ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ እያለን እንዲሁም በሳውዲ አረቢያ የምትገኙ ኢትዮጵያውያን በሙሉ የጥንቃቄ መልእክት ከጅዳ ቆንስላ ጽሕፈት ቤት ተላልፏል። ይህን መልእክት ወደ እናንተ የማስደምጣችሁ ነው የሚሆነው። እንዲሁም ደግሞ የሱዳን የሽግግር መንግስት አሁን ከመሸም በቴሌቪዥን መስኮት ብቅ ብለው ለሕዝባቸው እጅግ አስገራሚ መልእክት አስተላልፈዋል። ይህንንም ወደ እናንተ የማጋራችሁ ነው የሚሆነው። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ ወደ መጀመሪያው መረጃ አመራለሁ። እንደሚታወቀው የጅዳ ቆንስላ ጽሕፈት ቤት በሳውዲ አረቢያ የአፈሳና የተፍትሽ ፕሮግራም እየተካሄዱ እንደሚገኙ መረጃዎችን የጥንቃቄ መልእክቶችን አስተላልፏል። እንግዲህ በዛሬው ዕለትም አሁን ከመሸ መልእክቶችን በድጋሚ ልከዋል። አራት አይነት ማስጠንቀቂያዎች ልከዋል። በዚህ መሰረት አንደኛ፣ አስቸኳይ ጉዳይ ካልገጠማችሁ በስተቀረ አሁን በሳውዲ ያለው የአፈሳና ፍተሻ ሁኔታ እስኪረጋጋ ድረስ ሁሉም ዜጎች ወደ ቆንስላ ጽሕፈት ቤቱ አካባቢ ባትመጡ ይመረጣል ሲሉ አስጠንቅቀዋል። በሁለተኛ ደረጃ ደግሞ የሳውዲ የጸጥታ አካላት በሚወስዱት እርምጃም በተለይ ደግሞ ሕጋዊ የመኖሪያ ፈቃድ ኖሯችሁ በሕግ አግባብ አካላት ከመጠን ያለፈ ኃይል አጠቃቀም ምክንያት የሰብአዊ መብት ጥሰት ያጋጠማችሁ፣ የአካልና የንብረት ጉዳይ የደረሰባችሁ ወይም ደግሞ ዘረፋ ያጋጠማችሁ ዜጎች ያላችሁን ተጨባጭ ማስረጃ በመያዝ ለቆንስላ ጽሕፈት ቤቱ በመጠቆም የምትችሉ መሆኑን አስገንዝበዋል። በሶስተኛ ደረጃ ደግሞ የመኖሪያ ፈቃዳችሁ ተቃጥሎ በራሳችሁ ወጪ ወደ ሀገር ለመግባት አሻራ ለመስጠት ስትጠባበቁ የነበራችሁ ዜጎች ከትናንትናው ዕለት አንስቶ የሳውዲ ወገን የአሻራ አገልግሎት መስጠቱን ያቋረጠ በመሆኑ ከሀገሪቱ የመንግስት ኃላፊዎች ጋር ተነጋግረን አገልግሎቱ በቅርቡ ዳግም እስከሚጀመር ድረስ እንድትታገሱ ሲል የቆንስላ ጽሕፈት ቤቱ አስገንዝቧል። በአራተኛ ደረጃ ደግሞ ዜጎች በቆንስላ ጽሕፈት ቤት አካባቢ ጨምሮ በየትኛውም አካባቢ ስትንቀሳቀሱ የሳውዲ ጤና ጥበቃ ሚኒስቴር በኮሮና ቫይረስ ጋር ተያይዞ ባወጣው ደንብ መሰረት የራሳችሁንና የሌላውን ጤና ለመጠበቅ ብሎም ደንቡን ለማክበር ሲባል ከሚደረጉ ቅጣት ለመዳን ሙሉ የአፍና የአፍንጫ ማስክ ማድረጋችሁን እንዳትዘነጉ ሲሉ ማስጠንቀቂያቸውን ልከዋል። ከዚህ ጋር ተያይዞ እንግዲህ አሁን ከምሽት የደረሰኝ መረጃዎች አሉ። በጂዳ በበዋዲ አካባቢ እጅግ በጣም ተፍትሽ እያለና ቤት ተፍትሽ መኖሩንና ቤት እየተሰበረ እንደሆነ መረጃዎች ደርሰውኛል። በዛ አካባቢ የምትኖሩ ኢትዮጵያውያን ጥንቃቄ አድርጉ። እንዲሁም በመካ በሲቲን እንዲሁም ደግሞ በኑዝሃ በሚባልበት አካባቢ እየተንቀሳቀሱ እንደሆነ አሁን በስልክ መረጃ አግኝቻለሁ። ጥንቃቄ አድርጉ መልእክቴ ነው። እንዲሁም የሱዳን መንግስት አሁን ከመሸ በቴሌቪዥን መስኮት ብቅ ብለው አገራችን የመበታተን አደጋ አጋጥሟታል ሲሉ ጠቅላይ ሚኒስቴሩ ገልጸዋል። ምሽቱን የሱዳን ሽግግር ጠቅላይ ሚኒስትር አብደላ ሐምዶክ ለሀገሪቱ ሕዝብ መልእክት አስተላልፈዋል። በቴሌቪዥን በተሰራጨው መልእክታቸው ደግሞ ሱዳን አደገኛ ቅሬታ ውስጥ መግባቷን ግልጽ አድርገዋል። ተከታዮቹ ነጥቦችን በንግግራቸው ውስጥ ጠቅሰዋል። እንግዲህ ወደ 7 8 የሚሆኑ ነጥቦችን አንስተዋል። ከእነዚህ መካከል በዋናነት የሚጠቀሱት እንግዲህ እጅግ በጣም አነጋጋሪ ናቸው። ከጊዜ ወደ ጊዜ እየተባባሰ የመጣው አለመረጋጋት ሱዳንን ወደ ብተና እያደረጋት ነው ሲሉ ተደምጠዋል። የሀገሪቱ ቀውስ ወደ ተለያዩ የሀገሮች ክፍሎች ደግሞ እየተስፋፋ ከቁጥጥር ውጭ እንደሆነ ነው የገለጹት። የፖለቲካ ኃይሎች ደግሞ ችግሩ የሚጠይቀውን ህብረትና ጥምረት መፍጠር ተስኗቸዋል ሲሉ ተደምጠዋል። ሱዳን አሁን እየተጓዘችበት ባለው መንገድ መፍትሄ ማምጣት አልቻለችም። የኢኮኖሚ ቀውሱን ደግሞ ለማስቀጠል እየተወሰዱ ያሉ እርምጃዎች ተጨባጭ ውጤት ገና አላመጡም። የፖለቲካ ኃይሎች ደግሞ ፍትጊያ ሽግግሩ ፈተና ውስጥ ከቶታል፣ ሱዳን አደጋ ውስጥ ናት፣ የመታደጉ ኃላፊነት የሁሉም ነው ሲሉ እንግዲህ ህዝቡን ለማረጋጋት በሚመስል ሁኔታ መልእክት አስተላልፈዋል። ይህ በእንዲህ እንዳለ በሱዳን ከተሞች የተቀጣጠለው አመፅ ደግሞ እንደቀጠለ ነው። በተለያዩ የገጠር አካባቢዎች በጸጥታ ኃይሎች መካከል እንዲሁም የጎሳ ግጭት ቀጥሏል። ወታደራዊ ኃይሉ ተሰነጣጥቋል። በብዙ አለቃ የሚመራ ሀገር ሆኗል። በክልል አስተዳደሮች መካከል እንግዲህ ውጥረት ተነስቷል። እንግዲህ ይህ የሱዳን የፍራቻ ንግግር ነው። ሀገራችን እየተበታተነች ነው። ስለዚህ ህዝባችን አንድ ሆነን ልንታደጋት ይገባል ሲሉ መልእክታቸውን አስተላልፏል። እንደሚታወቀው እንግዲህ በኢትዮጵያም የተለያዩ ብጥብጦችን ለማስነሳት የተለያዩ ምርጫውን ተከትሎ ብዙ ውጣ ውረዶችን የሚያሳልፉ ሰዎች አሉና እነዚህን ሰዎች እኛም አንድ ሆነን በጋራ ልንከላከል ይገባል። እንደሚታወቀው በሳውዲ አረቢያ ያለው የተፍቲሽ ኢትዮጵያውያኖች ላይ ያነጣጠረ ተፍቲሽ ወይም ደግሞ የአፈሳ ፕሮግራም ከፖለቲካ ጋር የተያያዘ ለመሆኑ ግልጽ ማሳያ ነው። እንግዲህ ይሄ የግብፅ እጅ እንዳለበት አንድ መረጃ አግኝቻለሁ። ምክንያቱም የኢትዮጵያ መንግስት ምርጫውን ለማካሄድ ጥቂት ቀናት በሚቆጠሩበት ሰዓት እንደዚህ አይነት በሳውዲ አረቢያ ላይ በዜጎች ላይ በኢትዮጵያን ብቻ ያነጣጠረ እንግልት ማድረጉ የፖለቲካ ጉዳይ እንጂ የሌላ ነገር አይደለም። ብዙ መረጃዎች እየወጡ ይገኛሉ። ነገር ግን ለእናንተ የማካፍላችሁ ይህ የፖለቲካዊ ጉዳይ ነው። ምንም ነገር ባልተፈጠረበት ሁኔታ ኢትዮጵያን ብቻ ያነጣጠረ ፍተሻ ማካሄዱ ምንም ግልጽ ማሳያ ነው፣ የፖለቲካዊ አካሄድ ነው። ምክንያቱም እንደሚታወቀው ኢትዮጵያ ምርጫዎችን ለማካሄድ በውስጧ ሰላም እንዳይኖር ይህ ሁሉ ሕዝብ በአንድ ጊዜ ሆይ ብሎ እንዲጮህ የማድረግ ስልታቸውን እየተጠቀሙበት ነው የሚገኙት። ምንም እንኳ በእስር ቤት ብዙ ምቾት ባይኖርና ብዙ ስቃይ ቢኖርም፣ ነገር ግን መላ ኢትዮጵያውያን ጉዳዩን ቻል አድርገን ሀገራችንን መታደግ ይኖርብናል። ይህን በእስር ቤት ያሉትም ደግሞ በአፋጣኝ ወደ ሀገር እንዲገቡና አስፈላጊውን እርምጃ እንዲወሰድላቸው ድምፅ መሆን ይጠበቅብናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።